አንዳንዴ ግራ ይገባሻል። በማይሚተረፍ ሰው አለ ማለት ነው። አላሳይ ብሎ ይታገለሽ ግድብ የሆነ ነገር አለ። ጌታ ከላይ አንሳ ይሄ ዓመት አንቺ ታምራት እንደሚሆን ሙሉ በሙሉ ድንጋዩ ከህይወትሽ ላይ ተነስቷል። ከእኔ ጋር ነው። ከየት ነው የመጡት? አሻሜ ነው፣ አሻሞ ነው። ልክ ከሆድሽ አእምሮሽ ጠላት ይታገላል። እሷ አማርኛ ትችላለች። አሁን አልመለስሽም። ሃይማኖት የሆነ አንቆሽ የያዛ ነገር አለ። ጠላት ይታገለሻል። በምክንያት ነው የመጣሽው። እ? እውነት ነው።
እውነት ነው።
እናቴ ነይ እስኪ። ያንቺ ምን ነች? እ? አሁን አሟታል አይደለ? አሟታል። እዛው በአማራች ብዬ ጠራውና እየሰማሽ ነው። ሌላውን አልነግርም። እቺን እናት ሆዷን ያማል። በጣም በጭንቅ ምጥ እስከ እግሯ ድረስ ያኝካታል። ሰላም የላትም፣ ደስታ የላትም። ልክ መውጣት ትፈልጋለች፣ አልሆነላትም። ግራ የገባት ጉዳይ አለ። በጣም ያማታል። በጭንቅ ውስጥ ነው። አንቺንም ጠላት በረከትሽን ይበላል። የራስሽ ነገር ግራ ይገባል። ትሮጣለሽ እንጂ የለም ሰላም በውስጥሽ ላይ የለም። 9 ዓመት ሙሉ ዋጋ ነው እየከፈልሽ። ቀኛችሁን ብድግ አድርጉ። ዛሬ ዋጋ ለሚከፍለው ዳግም ላትከፍለው ወደ ላይ ትወጣለህ። ልክ እኔ ሀገር ላይ ብዙነሽ የምትባል ሴት አየሁ። አንቺ ጋር ሄጄም ብዙነሽ ብዬ ጠራሁ። እየሰማሽ ነው? 9 ዓመት ነው ዋጋ የከፈልሽው። ብዙነሽ ብዬ ነገርሽ ዘንድሮ ዓመት ይበዛል የሚለው ድምፅ ነው የሰማሁት።
አሜን ይሁንላት በኢየሱስ ስም።
እየተናወጠ አይደለም ነገርሽ። መቼ ተረጋግቷል? እንደ መርከብ እየተናወጠ ነው ያለው። እየሮሽ ነው እንጂ ምንም የለም። አንዳንድ ጊዜ የሌላ ነገር ለመዋሻት አትሞክር። እግዚአብሔር የሚሰጥ ቅርብ ጊዜ ቤትሽ ላይ የመጀመሪያ የጋዳሽ ጉዳይ ነው ጥያቄ። የእሷ የሚመመል እሷማ ምንም አድርገ ለመላክ ነው አላማሽ አይደለም። ሌላ ቤተሰብሽ ላይ ሌላ ሀገር ያለ ነፍስ አለች።
እህቴ አለች።
የት ሀገር?
ቤሩት።
አሁን ለቤሩት ላለቿን ለአንቺም ለሌላው ዛሬ ቀኛችሁ ብድግ አድርጉ። ዛሬ በላ መዳን ሆነዋል በለው።
ዛሬ መዳን ሆኗል።
ለሚፈልገው ሰው ዛሬ ሰጥቻለሁ።
አሜን።
የሆነ miracle እጁ ላይ ከዚህ በኋላ እጁ ላይ የሚገባ ሰው አለ።
አሜን።
ያልተጠበቀ ከፍታ ድንገት የሚወጣ ሰው እዚህ መካከል አለ።
አሜን።
ቀኝ ብድግ አድርግና እንደዛ ወዛውዘው የኔ ነገር በለው።
የኔ ነገር
በደንብ አድርገህ ንካ። ጎን ያለው ሰው ከዚህ በኋላ በለው።
ከዚህ በኋላ አንተ ለብዙ ሰዎች መድኃኒት ነህ።
አንተ በላ ለብዙ ሰዎች በል መድኃኒት ነህ በላ። ብድግ በልና አሜን ብለህ ውሰዳ።
አሜን። ሃሌሉያ።
ልክ የኔ ባለቤት ብርቱካን ናት። ሌላውን አልነግርሽም። የሚናገረው ነገር እዛ ሄዳችሁ እንዳትጣሉ ነው። የተገደባ ያለ ጉዳይ አለ። ቤተሰብሽ የእናንተ ቤት ሲሄድ ዳገቷን ወርጄ ታችኛው ቤት ነው የእናንተ ቤት ማለት ነው። Two side፣ በዚህ side ም በዚህ side ም ትንሽ ቤትና ትልቅ ቤት አለ። የእናንተ ቤት ነው አይደለ? መሀል መንገድ አለ ወደ ታች የሚያወርድ። እስከ ዛሬ ነገርሽ ቀብሮ የያዘ እባብ ዘንድሮ ዓመት ከፊትሽ መጥተዋል። አንድ ነገር ልንገርህ፣ ሰይጣን የለም ያለው ነገር ነው። ልክ በራፋችሁ ሳይደርስ ከላይ በኩል አንበሳ ሲል ይቻላል። የአንቺ ጎረቤት ነው፣ እየሰማህ ነው። የተወለድሽበት ቦታ እሳቸው ያውቃል። ወይም ቀንድ ያለበት አሰርቶ ያስቀመጡ ከላይ መቃብር ያለ፣ አዎ፣ አንቀኒ አንቀኝ አንቀኒ አንቀኝ ሰማሽ? የእሷን አይን ነው የምታየው። እንደዛ ከሆነ አልተውም። ቀኝም ብድግ አድርግ። በቃ ተው፣ እኔ ምን አገባኝ።
ኢየሱስ ጌታ ነው።
እስኪ ከኔ ጋር ያለ ሰው አለ? እልልታ ጭብጨባ ለጌታ ግጥም አድርጎ ያስገባዋል። ከመልአክ ጋር የሚሄዱ ኃያል የሆነ ጀግኖች ዛሬ ተነስተዋል።
አሜን።
አንቺም አትሞችም፣ ነገርሽም አይሞትም፣ የቤትሽ ነገርም አይሞትም። ሞትሽ እየጠባበቁ ነው ቁጭ ብለው። ሆዴ አመመ አልሽና ተኛሽ። 2 ቀን ከዘራ ይዞ መጥቶ ምን ሆነሻል ብሎ ጠየቀሽ። ሐሙስ ቀን እሱ ፎንቆ የምትባል ጠንቋይ ጋር ሄዶ መጥቶ ነው የጠየቀሽ። እግዚአብሔር ይህን መንፈስ አለኝ ዛሬ ጀምሮ ከሆድሽ ላይ፣ ከነገርሽ ላይ፣ ከዘርሽ ላይ ወጡ ስትል አይወጡም አይደለም፣ ተራመዱ ስትል የሉም አይደለም። የአንቺ ነገር እዛው ጋር አይደለም እየተሽከረከረ ያለ። ይሄ ዓመት ለአንቺና ለቤትሽ የምስጋና ጊዜ ነው አለ። ስለላሁን እግዚአብሔር ሲቀባሽ አያል። ከዚህ በኋላ በረከትሽ ይቀባል፣ ጤንነትሽ ይቀባል። ጀምሬያለሁ እንጂ መቼ ጨረስኩና የኢትዮጵያ መባረክ መቼ አየሁና የዳንኤል መባረክ መቼ አየሁና የጥቁር መባረክ መቼ አየሁና የኢትዮጵያ መባረክ መቼ አየሁና ይጨበጭባል ሁሉ ሰው እጅ ያለ። ያንቺን መባረክ መቼ አየሁና እንዲህ በል ብሎኛል። ከዚህ ሌሊት ጀምሮ አደባባይ ላይ ቤተሰብሽን ያንቺን የሆነ ነገር ይቀይራሉ። ስለዚህ ለሚያምነው ሰው እየሰጠ ነው። ይሄ ዓመት ነውጥሽ ሳይሆን የለውጥሽ ጊዜ ነው። የተናወጥሽ የተናወጥሽ ያለሽ ነውጥ ውስጥ ነው። ሰላምሽ ያናጋል። ሰላምሽ ንቅት ነው። ምን የሚታየው ነገር ግን የኔን ጉዳይ ጌታ ልክ ምን አየው መሰለኝ፣ መልአኮች ፊርማ ሲፈርሙ የሰላም እንቅልፍ ላይሽ ላይ ሲዘንብ ንግት ያደርጋል። አይምሮሽ ርብሽ ምን እንደሆነ አታውቂም። እንደዚህም በሚጮህ ድምፅ አለ እየሰማሽ እውነት ነው። እንደዚህም ቢጮሃል ጆሮሽ ላይ እና የት ጋ ሄጄ እፈወሳለሁ አይደለም ያልሽው? እኔን ታውቃለሽ፣ እኔም አንቺን አላውቅም። ጆሮሽ ላይ ይጮሃል። ትልቅ ድምፅ ነው የሚጮኸው። እንደተኛሽ ይመጣና ከዛ ትጨነቃለሽ። ዘመዶች ደግሞ ሌላ አገር አለው። የት አገር? ድሬዳዋ ናቸው። ከድሬዳዋ ተነስቶ የሚመጣ መንፈስ ራስሽን እያናወጠ ነው ያለው። እዛው ያለ መንፈስ አንቺ እስከምትሄድ ድረስ ይሄ ከኔ ጋር ነህ? እንኳን ድሬ ልጅ ሆንሽ። ቀኝ እግርን እንደዛ አድርገውና የኔ እግር በለው፣ ዘንድሮ ዓመት በላ ተፈቷል በለው።
ዘንድሮ ዓመት ተፈቷል።
እኔ አዲስ አበባ አላየኋትም።
ቤቷን ሲፈልግ ከሾላ ስር ገብቼ የሰምሽ የጥቅሱን ምልክት ጋዳሽ ገብቼ እያየ ነው። ድሬ ነው። ከሾላ ጥግ አልፌ ሄጄ ይሄ ዓመት አለ ምክንያት የሌላ ፈውስ ዛሬ ጀምረሻል።
አሜን አሜን።
ሰማለሁ ብለሽ ፕሮግራምሽ ሌላ ነው።
አዎ የኔ አምላክ።
እግዚአብሔር የሚፈልገው
ሮኒ ዘኪያ ባራ እያለ
የያዝሽው ነገር ጦርነት ነው። ነገርሽ ጦርነት ነው። ድምፅ ነው የምትሰማው። ጆሮሽ ላይ መጥቶ ነው 27 ጊዜ የተደገመው እንድትሞት የተደገመው ግድግም ጌታን ባታምን አንቺ በሕይወት ደግፎኝ ነው። አይነት ያለች ድመት አለች እዛ ቀኝ ብድጋ ይሄ ዓመት በላው ለእኔ በላ
ይሄ ዓመት
አሜን አሜን።
ከዚህ በሞገስ ትመለሳል።
አሜን።
በቅባት ትሄዳለች።
አሜን።
ምን ትሆናለች ሲል አከብዳታለሁ።
አሜን አሜን።
ትሰማለህ? አንድ ሆድሽ የሚያም እህት አለሽ ከኔ ጋር የሚሆን ነገር አለ እኮ። ሩጭልኝ አሁን በራስሽ ራስሽ ቶሎ ሌላም ነገር ያታካሶ የሆነ ሰንሰለት ከእጅ ላይ እየወደቀ አያለሁ። ይሽ ምልክት አለ ከዚህ ቀን ጀምሮ። አንድ ነገር ብሎኛል። እሷ በእሷ ስም የሚሰራ የማመድ መንፈስ ዛሬ ተመቷል። ሌላ ከዚህ ቀን ጀምሮ በሚቀጥለው እዚህ የምትመጣው ለምስጋና ነው። በሰላም ነው።
እልልታ ጭብጨባ ለእግዚአብሔር ክብር።
ሌላ ጀርባዬ ላይ እያየሁ ጌታ ሆይ ምልክት አያለሁ ብለህ ነው ወደዚህ የመጣ። የሆነ ቁልፍ ሊከፈት ነው፣ ጊዜ ደርሷል። ቶሎ ብለህ ና። በአንድ side ቅርብ ጊዜ አንተ ነህ። አሁን አንተ ስራ ትሰራለህ እንጂ የለም መሬት ይለቃል ራሱ ይንጎራል። እዚህ ጩህ ሶስት ጊዜ የመጨረሻ በኃይለኛ ድምፅ ሂድ ወደ ጥልቅ፣ ወደ ጥልቅ ሂድ። ቀኛችሁ ብድግ አድርጉ። ሰፈርሽ ናት፣ ሩጭልኝ። አሁን ለእናንተ ቤት ምን ማለት ነው? አንቺ አሁን ትሰራለሽ እንጂ የለም፣ ግራ ገብቶሻል። በጨለማ ውስጥ ነው ያለሽው። ጌታ ሆይ መልስ ሁንልኝ ብለሽ ነው ከቤት የወጣሽው። ትሄዳለሽ እንጂ ባዶ ነሽ። የራስሽ ነገር ለራስሽ ግራ ነው። እንደ ሰራሽ መሆን ቢሊዮኔር ነሽ። ልክ አስቴር ብዬ ጠራው። ከዛ አየለች አሉ። ከዛም አልማዝ አሉ። የሰፈርሽ ልጆች ናቸው።
እውነት ናት። የአጎቴ ሚስት ናት አልማዝ። ከዛ እየሰራ
በጭንቅ ውስጥ ነው ያለሽው። የአጎትሽ ሚስት ሰላም የላት።
እውነት ነው።
ቤተ ክርስቲያን አስሬ ትዞራለች ሀብት ለማምጣት። በዚህ የተነሳ አንቺም በችግር ውስጥ ነው ያለሽው። የእናንተንም ቤተሰብ በችግር ላይ ጥላ ነው ያለው።
እውነት ነው።
ለአንቺ
ኢየሱስ።
አስገራሚ ነገር ለማያት ማለት አንድ እግሯ ይታመማል።
አዎ።
ከዛ አሁን የአንቺ ቤተሰብን እያናጋ ያለ መንፈስ አለ።
እውነት ነው።
አሎሬት ግን እዛው እየቀጠቀጠ ያለ መንፈስ አለ።
እውነት ነው።
ዛሬ ነፃ መውጣት ቤተሰብሽ ነፃ ይውጣ።
ይውጣ።
ታች ውሃ አለ፣ ወደ ታች የሚወርድ።
አዎ። አዎ።
ከዛ አብርሃም ብዬ ጠራው።
እውነት ነው።
ልክ እግርሽ ተይዞ ነው ያለው።
እውነት ነው።
እግዚአብሔር ይሄ ዓመት ለእኔ ምልክት አሳይ ነው የምትለው።
እውነት ነው።
ግድግዳ የሆነ ነገር አለ።
አዎ።
ከዛ በኋላ ተስፋ የሚባል ሰው አለ።
አለ። አዎ።
ዘመንሽ ላይ የሚቋቋም spirit አለ። ጌታ ሆይ ሊወድቅ ነው ሊኖር ነው እያልሽ ነው ያለሽው።
አዎ።
የሆነች አክል ራስ ምታት አመመሽና መድኃኒት ወሰድሽው።
አዎ፣ እውነት ነው።
ከዛ በኋላ መልስ አጣሁ። ጌታ ሆይ የኔን ጉዳይ የት ነው ያለው አሳየኝ እያልሽ ነው።
እውነት።
ቅርብ ቀን ወደዚህ የምትመጣው ለምስክርነት ነው። እየሮጥሽ
እልልታ ጭብጨባ ለእግዚአብሔር ክብር።
የሚገርመው ትልቅ ኮፍያና ማዕረግ ያለ ግን በረከት የለም። ትሰራለህ እንጂ የምትሰራው ግራ ይገባ። በታይ የሚጠራ ሰው ታውቃለህ? እዚህ የሚያውቅ ሰው ስላለ በአም የሚታወቅ ሰው አለ፣ በማም የሚታወቅ ሰው አለ። ነገሪ አንዳንዴ ግራ ይገባል። ተኝተህ ያስጨንቃል። ተኝተህ ማለት አልጋ የለም፣ ሰላም ታጣለህ። የራሴ ነገር ለራሴ ግራ ገብቷል አይደለ? ማትፈልገው ነገር ነው እኮ የገባኝ። ሌላውን ሙሉ በሙሉ ከሚናገር ብዬ ነው እዚህ የሚያውቅ ሰው ስላለ። እውነት ነው። ጌታ ሆይ የኔን ነገር መርጣ አውጣ እያልክ ነው መጣ። ጨለማ ውስጥ ነው አይደለም ያለ። ትሰራለህ እንጂ በረከት የለም አይደለም። የትግል ስራ አይደለም እየሰራ ያለ፣ አልያዝ ብሎልህ ያለ አይደለም። ከዚህ ሀገር ወይም ፖሊስ ጣቢያ ወይም መከላከያ ብትሄድ ደስተኛ ነህ። እግዚአብሔር እንዲህ አለኝ፣ የድህነት ጊዜ ያልቃል። እኔ ጉዳይ ለራሴ ግራ ገባ። የት ሄዶ ነው ሰው የሚለወጠው እያልክ ነው ያለ። ቢቻል 666 ቆርጣይ ባለሀብት ለመሆን ፍላጎት አለ። ተው፣ አታደርገው። ከዚህ ቀን ጀምሮ ለቤቲ ለህይወቲ ለምታደርገው ነገር ከማትጠብቀው መንገድ ምንጭ ትፈልቃል። ለብዙዎች ምልክት ትሆናል። ክርስትና ራሱ አትጸልይም፣ የጸሎት አቅምን ያሳጣል። አትጸልይም። በውሻ የተሰራ መንፈስ ራስን አንቆ ይዞታል። አንድ፣ ሁለት፣ ሶስት፣ ሁለት። ይሄ ድግም የት የተሰራ ነው ሲል አርባ ምንጭ ነው። አሁን ይጮሃል። የተሰራው አርባ ምንጭ ነው። ያበሉት በቅጠላ ቅጠል ነው። እግዚአብሔር ይህን መንፈስ ዛሬ እወጋዋለሁ።
አሜን።
ከኔ ጋር ያለው ጴንጤ ካለ እስኪ ደስ ያለ ይጨበጭባል። ደስ ያለ በረከት የሚፈልግ ሰው አለ እዚህ? ትሮጣለሽ እንጂ የለም። እዛ አልወድም መቼም። እዚህ መጥተሽ ታውቃለሽ? ዛሬ ነው የመጣሽው። ዛሬ ሳምንትና ዛሬ ሩቅ ቦታ ዘመድ አለሽ?
አዎ።
የት?
ሩቅ ቦታ አለ።
ነግሬሻለሁ፣ አልነገረሽም? የሆነ ከተማ ሄጄ የእናንተ ቤት ሲገባ በዚሁ side ፎቶ አየዋል። ከኔ ጋር ነሽ? በጨለማ ዓለም ላይ እየተዋገሽ ነው። ከቅርብ ጊዜ ቅርብ ጊዜ ነው የጀመረው።
እውነት ነው።
ልክ የምትጨብጠው ነገር ታጣለሽ። ያንቺ ነገር ለራስሽ ግራ ይገባል።
እውነት ነው።
ጌታ ሆይ መልስ ስጣ ዛሬ ካልቀር እያልሽ ነው። የጀመርሽው ነገር አለ ትተሻል።
አዎ።
አሁን ግን አለ የምስጋና ፕሮግራም ይሄ ዓመት ሳያልቅ
አሜን። አሜን።
ለአንቺ ይሁን።
አዎ።
ትፈልጋለሽ?
አዎ።
የኔ ጉዳይ ግራ ገባ ብለህ የሄድሽው መንገድ መንገድ አይደለም።
እውነት ነው።
ከዛ ሌላም ስታ ትሳቀቃለች። ትሳቀቅ እግዚአብሔር ቀናት እወጣለሁ ለብዙዎች መፍትሄ ያደርግሻል። ከዚህ ቀን ጀምሮ እዚህ እኔ same time miracle ከጨበጨብክ በደንብ አድርገህ እስኪ ከኔ ጋር ያለ ጴንጤ ከኔ ጋር የት ነው ስሙ ያለው? ነፍሱ ይጨናነቃል። ጌታ ሆይ ምን ይሆናል ሲል ዘመዱ በማ የሚጠራው ሰው አለ። ገንዘብ ሀብታም እንሆናለን ብሎ በእኩል በሉ። አሁን እሱ ግን በጭንቅ ላይ ነው ያለው። ውስጡ አእምሮ እየረበሸ ነው። ያ ሰው አልፎ ሄደዋል። እሱን ይጠቀማል። እሱ ባዶ ሆኖ እሱ ግን ስራ ይሰራል። ዛሬ ጀምሮ ያ መንፈስ ይመታል፣ እሱ ያመልጣል።
አሜን።
ብድግ በል አንቺ። እየሮጥሽ ነው እንጂ ባዶ ያደርጋሻል። እየሰማሽ ነው። ትሮጣለሽ እንጂ የለም። ከዛም ከዛም እግዚአብሔር እንዲህ አለኝ፣ ከዚህ በኋላ ግራ አይገባሽ፣ ለብዙዎች ምልክት ትሆናል። እንደዛ የሚለውና እንደዛ የሚያደርገኝ ሰው ቆይ ቆይ የሚለው ሰው አልወደውም። ቁጭ በል። እንትና ነው ያደረገው፣ እንትና ነው ያደረገው፣ እንትና ሶስት ሰው ሰበብ የምታደርገው ጉዳይ አለ። ውሸት እውነት ነው። ሶስት ሰው ሰበብ ታደርጋለህ። የራስሽ ነገር ራስሽ አይደለም ዝግት ያደረግሽው እነሱ አይደለም፣ አንቺ ነው በሆነ ነገር ያቆምሽው። እውነት አይደለም። ሶስቱን ሰው ሰበብ ነው የምታደርገው። እንትና እንደዛ አድርጋ፣ እንትና እንደዛ አድርጋ፣ እንትና እንደዛ አድርጋ። ከዛ የራስሽ ነገር ለራስሽ ግራ ያገባል። ትጀምራለሽ እንጂ የለም። እንዲህም ሊኖር ነው እንዴት ይላል። አረብ ሀገርም አትሄድም። ከኔ ጋር ያለ ጴንጤስ M ማለት በእንግሊዝኛ M ትልቅ ፊደል ማለት ቤትሽ ልክ እየፈላ እኔ እጅ አላቅማ ባለፈው ገብቼ ያለ መሰለኝ። ትንሿ ብርጭቆ እዚች ጋር አለች። እየሰማሽ ነው? ትንሿ ብርጭቆ እዚች አለ አይደለም? አሁን ቅድም አስቀምጠሽ የመጣችው ከሳይኑ ጋር ለምን ይሄ ነገር አልሆነም ብለህ ነው ቲታ የመጣሽው? አኩራፊ መንፈስ ቀኝ ብድግ አድርገው ላይ ወርቄ ዘመድሽ ነው። መሲ ዘመድሽ ናት። የት አለች? ነይ በላት። መሲ አንቺ ነሽ? አንቺ እናትሽ ስለታመመሽ ነው መጣሽው? ሁሌም ትመጣለሽ? Okay። መልስ ያልሆነ ነገር አለ ቤትሽ ውስጥ እየተከራከርሽ ነው። ክርክሩ የጀመረው ከቅርብ ጊዜ ወዲህ አይደለም። ለምንድን ነው ይሄ ነገር ሆና ብለሽ አይደለም ጠይቀው። ሌላ አገልጋይን የጠየቅሽው ነገር አለ። እግዚአብሔር ይሄ ዓመት ሳያልቅ ለቤተሰብሽ በሙሉ አጥር የታጠረ አጥር አለ። የእናንተ በር ትንሽ አጥር አለች። ክፍለ ሀገር ነው። ወደዚህ ነው የታጠረው። ከኔ ጋር ነሽ። መልሱ ልክ ነው፣ እውነት ነው። ወደታች የሚወርድ መሬት አለች። አዎ፣ ወደዚህ ጫፏ ላይ ምልክት አለ፣ መንገድ አለ። እንደዛ እንደዛ የሚል
መንገድ አለች።
እሷ አውቃለች፣ አንቺ ግን አላወቅሽም። ስንት ዓመት ሆኖሻል ከወጣሽ? መሰለች የምትባል ሴት ታውቃለሽ? ወይም ብርቱካን ልክ አንድ ሰንሰለት ይዞሻል አይደለም? ግራ የሚገባ ጉዳይ አለ። አንቺ አሁን ቤትሽ ውስጥ እየተከራከርሽ አይደለም? ከዚህ በኋላ ክርክርን አቁም። እግዚአብሔር አስገራሚ ነገር ሊሰራሽ
ከዚህ ጸልያችሁ ነው የሄደችው። ቤቱ ተመችቷታል። ትንሽ ያማታል። ጸልዩልኝ ብላለች።
ስንጸልይ ፍሬ ነው። ስንጸልይ ምንድን ነው? በቃ ለዚህ church ፍሬ እነሱ ናቸው። እና መጸለይ 24 hour እንጸልያለን። ይሄ ዓመት የግድብ አይደለም። አንቺ እግርሽ እየሞከርሽ ያለሽው ነገር
እዚህ ጋር ነበር። ጸለያችን ዝም ብዬ የታመማችሁ ሁሉ እጃችሁን አርጉ ድንጋይ ነበር።
አሁን ውሃ እንደ ውሃ ቀለጠ።
አሁን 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 ዛሬ በዛሬ ቀኛችሁን ብድግ አድርጉ። የታመማችሁት የተኛውን ቦታ ያዙ። የሚያቀል የነቢይ ዳኒ ማሽን ሳይሆን የኢየሱስ ማሽን።
አሜን።
ቀኝም ብድግ አድርገኝ በደንብ አድርገህ ሳቅ የሚለው ቤቴ ደስ ይስቃል። አሁን አሁን ከአኩርፋ ሊሆን ይችላል። እግዚአብሔር እንዲህ አለኝ፣ የማይቋረጥ ምንጭ ጋዳሽ ላይ ይፈልቃል። በሚቀጥለው አንቺ ትልቅ ምስጋና ይዛል ለእሷ ነፃ ማለት እዚህ side ነው የሚያማው። እዚህ side እኔ የሚለውን በደንብ ስሚ። ይሄ side እያመማት ነው፣ ይተፈውሳል። ከፈለግ አሁን ደውል። ቀኝ ብድግ አድርግ ወዳጄ፣ ከኔ ጋር ናችሁ። ያው በኋላ ሌላ ጓደኛሽ ነው አየሁ፣ እሷን አይደል። አንዳንዴ እግርሽን ይይዛል። እግሬ ደብቀሻል እንጂ እግርሽን ላጥ አድርጎ እግሬን ትላለች ስትነሳ ነው። አሁን ለማንም አትነግሪም። እዛ ስትወጣ እነሱን ለማስመሰል እንደዛ ነው እንጂ እግርሽ ይያዛል።
በኢየሱስ የኔ ጌታ።
ውሸት እውነት እግሬ እግሬን ብትላል ብቻሽ እነሱ እንዳዩ ደግሞ ቀኛችሁ ብድግ አድርገው እኔ ያመንኩ ብለህ ብትሄድ እስካሁን ድረስ እግርሽ አይደለም፣ አንዳንዴ ወገብሽ ይወጋል፣ ሰላም ታጣለህ። ይሄ ምንድን ነው ብለህ ትጠይቃለህ ባለቤትሽ። እግዚአብሔር ለአንዴና ለመጨረሻ መርገምን ከቤትሽ ላይ ንቅል አደረገ። ትሰራለህ፣ ይከናወናል። ትሰራለህ፣ እሱ ነው የሚሰራው እንጂ አይደለም። እሱም ደግሞ ደካም ቁልፉ አያዝ ትልቅ ሁጅ የሆነ ሱቅ ክፈች።
አሜን።
አንዳንዱ ባጀቱ የት አለ? ሐሞቴን አታፍስም እንጂ ብድግ አድርግ አንተ ምንም የሌላ ምድረ በዳ በከሰል ጀምር። እግዚአብሔር ዘንድሮ ዓመት 10 ሰው ከዚህ በመካከል ሲባርክ አይቻልም።
አሜን።
እስኪ በረከት የሚፈልግ ሰው ይገርም። እኔ miracle ቤትሽ ቃል ኪዳን እጅሽን እንደዛ አድርገው። አልገባሽም አንቺ። እግዚአብሔር ምርጫ የሌላ ቅባት ላይ ይችላል። አንዳንዴ ጠላት ቤትሽን ለማናጋት ይፈልጋል። ጥንቅ ብለህ ቁም። እግዚአብሔር በአንቺ ሊሰራ የምስጋና ሹመት ነው። በሰላም።
እልልታ ጭብጨባ ለእግዚአብሔር ክብር ያመነ ሰው።
ቆይ፣ እሴይ ቤት ላይ ዳዊት ብቻ ነው እንደ የነበረው? አልነበረው። እሴይ ቤት ላይ ዳዊትም አለ፣ አሚናዳብም ነበረው፣ ኤልያብም አለ። በጣም የሚገርመው የእሴይ ልጆች ማለት ናቸው። ግን አንድ ነገር ልንገርህ፣ 2016 እያለቀስክ ከሆነ 17 እንደዛ አልቃ።